አሁንም ቢሆን አልረፈደብሽም፣ እውነትን ለማወቅ ማለት ነው። አዳምጫት ልጅቷ የምትነግርሽን ነገር ማለት ነው። እንዴ ገና እኮ ሳትነግርሽ ነው ልብሽ እንደ ማመን እንዳልፈለገ የሚያስታውቀው ማለት ነው። ስለዚህ እኔ ከዚህ በላይ ከአንቺ ጋር መከራከርም መቆየትም አልችልም። ማመን ከፈለግሽ እመኛት፣ ካልፈለግሽም የፈለግሽው ነገር ማድረግ ትችያለሽ።
ማመን የምፈልገውን እኔ አምናለሁኝ። ሲጀመር አንተ የምትታመን አይነት ሰው አይደለም። አንተ ራስን እንደዛ ነው የምታስበው።
ችግር የለውም፣ በቃ ችግር የለውም። አትመኝኝ አንቺ ከፈለግሽ።
ይሄንን ልትነግረኝ ሌላ ውሸት ልጨምርልኝ ነው የጠራኸኝ?
እሺ እየሰማሽ ነው?
እግዚአብሔር እንደዚህ አስመሳዮች ናችሁ በጣም።
ነገ ጠዋት መጥተሽ ማለት ነው። እየሰማሽ ነው?
ከዋናዋን እየሰማሽ አይደል እንዴ? እኛ አንተ ነሽ ከእሷ እየሰማሽ ነው አይደል?
ከራሷ አንደበት እኮ ነው እየሰማሽ ያለሽው።
ያንን ውሸት ነው ካለችው ይሄስ ውሸት ቢሆን በምን አውቃለሁ?
እኮ እንዴት እንደተፈጠረ እኮ እየነገረችሽ ነው። መጀመሪያ አዳምጫት፣ ያለውን ነገር አዳምጫት።
ያንን ታሪክ እንዲፈጠር ካደረጋችሁ ይህንን ለመፍጠር ምንም የሚከብዳችሁ ታሪክ የለም።
የምን ስለፈጠረው ነገር ነው።
አስገድዳችኋት ይሄንን ነገር እንድትል አሳምናችኋት ቢሆንስ በምንም የሚያውቀው ነገር የለም።
እሺ እኔ ከዚህ በላይ ምንም መቆየትም ምንም ማለት አልችልም። ገባህ አይደል? ማመን አትፈልግም። በአጠቃላይ እሷን
እኮ ነገሮችን እኮ ቀስ ብለን ነው በትግል እኮ አይደለም።
ነገ ጠዋት መጥተሽ ማለት ነው ልጁን መውሰድ ትችያለሽ።
ሩታ ግን ለምንድን ነው
ከዚህ በኋላ አጠገቤ እንዳትደርሺ፣ ህይወቴ ላይ እንዳትደርሺ። አንቺም ብትሆኚ ማመን ከፈለግሽ እመኛት፣ ካልፈለግሽም የራስሽ ጉዳይ። እሺ ነገ ልጁን መጥተሽ ውሰጂ።
ሩታ ግን ለምንድን ነው ነገሮችን እንትን የምትያቸው? እሺ አብርሽን ተይውና ለምንድን ነው እኔን የማታምኚኝ እኮ ነው እያልኩሽ ያለሁት።
ይኸውልህ በጣም ብዙ ሰው በህይወቴ በተደጋጋሚ እየመጣ ለምንድን ነው ማታምኚው? ለምን ማናችሁን ልመን እንዴ?
እንዴ ይሄ ሁሉ መስመር
እሱ እኮ ከዚህ በፊት በጣም ብዙ ነገር ዋሽቶኛል። ይህንንስ እንዴት አድርጌ ልመነው?
እንዴት ለውሸት የሁሉ መንገድ?
ሩታ እሱ ምንም የሚያውቀው ነገር የለም። በእግዚአብሔር እኔን እመኚኝ እሺ ቢያንስ፣ ምክንያቱም እኔ አይደለም ሁሉ ነገር ያደረኩት።
እሺ እሷንም እኔን እመኚኝ እሺ ሩታ።
ማናችሁንም ማናችሁንም ማመን አልችልም።
እንዴ የአንቺን ህይወት ለማበላሸት
ማናችሁንም አላምናችሁ።
ለምን ሩታ?
የሚታመን ሰው ስለሌለ።
ሩታ የዲኤንኤ ውጤቱ ተቀይሮ ነው።
ሰሚኛለሽ? ይኸውልሽ መቅዲ፣
ከዚህ በላይ ሩታ ምን ትፈልጊ? እሺ የምትፈልጊው ሌላ ነገር ካለ ንገሪኝ እያልኩሽ
ምንም አልፈልግም። በቃ አሁንም ስላስጨነቅኝ ነው እንጂ የመጣሁት በሰላም የራሴን ኑሮ እየኖርኩኝ ነው አይደለ?
እኔም እኮ ሰላም ለመፍጠር ነው።
እየደወላችሁ ስለጨቀጨቃችሁኝ ብቻ ነው የመጣሁት። አሁንም ስላስገደድከኝ ብቻ ነው የመጣሁት።
ሰላም ለመፍጠር እኮ ነው ሩታ።
የራሴን ህይወት ልኑርበት። ለምን አትተውኝም? አንድ ነገር ላስረዳሽ።
ሰላም ለመፍጠር እኮ ነው።
አንቺ ደግሞ ይሄ ነገር እንዳልሽው ውሸት ምናምን ሆኖ ቢገኝ በነፍስሽ እኔ አልለቀሽም። እሺ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቻናል ቤተሰቦች እንደምን አላችሁን? ያለሁላችሁ አልሐምዱሊላ። ክርስቲያን ወገኖቼ ሰላም ሰላም ብያለው። በሀገር ውስጥም በሀገር ውጭም ያላችሁ የማደም ቅመሞች ሰላም ብያለው። ባላችሁበት አላህ ሰላምና እዝነት ረዴቱን አይለያችሁ እያልኩኝ ወደ ቀጣይ ቪዲዮዬ እገባለሁ ማለት ነው። ዛሬ ይዤላችሁ የመጣሁት አብርሽና ሩታ እንግዲህ ይሄኛው አመት ወይም ደግሞ ይሄ 2 ወራት ወይም 3 ወራት በጣም ሚዲያ ላይ እየተሽከረከረ የሚገኘው የአብርሽ ልጅ አለው ተብሎ ተነግሯት ሩታ ተብዬ ደግሞ አምና እውነት ነው ብላ ህይወቷን በጥብጣ እንግዲህ ነበረ። ዞሮ ዞሮ ደግሞ አብርሽ ቢለምናትም የእሱ ልጅ እንዳልሆነ ቢነግራትም በሰውም ቢያስልክም ምንም ልሰማው አልቻለችም። ጭራሹን ብለው ብለው ደግሞ ወንድሞቿን እስቲ ልጅቷ የምትለውን መቅደስ ናት ማናት ብቻ የምትለውን የሩታ ወንድሞችም አያውቁም። ሩታና አብርሽ አንድ ላይ ሊሆኑ ማይፈልግ ሰው አለና አብዛኛውን ጊዜ እሱን እየረዳኝ ነበረ። ልጅሽን የአብርሽ ልጅ ነው ከአብርሽ የወለድኩኝ ነው ብለሽ ዋሺ ብሎ እንግዲህ በቤተሰቧን አንድ አስፈራራት ነው እየተናገረች ያለችው። በቤተሰቧን በዙሪያዋ ባለ ሰው ያስፈራራች እንግዲህ የሮቤል ነው ማን ነው የሚባለው ብቻ ወደ ሩታ ወንድሞች እንዲወስድላቸው ይነግረዋል። እንግዲህ ከኋላ ያለው ወይም ደግሞ ስሙን ሊገለጽ ልትናገር ያልፈለገችው ሰው ማለት ነው። እና የነዛን ወስዶ ይሰጣል። እነዛስ ደግሞ ከየት መጣ? መቼ ነው የወለድሽው? እውነት ነው ወይ? የሐኪም ቤት ማስረጃ አለሽ ወይ? መቼ ነው የወለድሽው? የተገናኛችሁ ሴት ነው ብሎ ሳያረጋግጡ እንግዲህ የተማግቶ የእሱ ልጅ ነው ብሎ እያሉ ልጁን አንጠልጥሎ መጥተዋል። ተው ትክክል አይደለም ሲባል ያው አብርሽ ዋህ ስለሆነ ስለማይናገር እምቢ ብለው የእሱ ልጅ ነው ብሎ ነበረ ያየናቸው የነበረው ማለት ነው። ዞሮ ዞሮ አሁን አብርሽ ሐኪም ቤቱ እከሳለሁ፣ የሩታም ወንድሞች እከሳለሁ፣ ልጅቷም ደግሞ እከሳለሁ ብሎ በሚል ሰዓት ሁላቸውም ተደነጋግጠው እንግዲህ የዚች ልጅ እውነቱም አውጪ ግን የሩታ ወንድሞች ምንም እንደማያውቁ ተናገሪ፣ ያንቺም የኔም ስም ደግሞ ከጠቀስሽ ቤተሰብሽን እጨርስልሻለሁ ብሎኛል ያለች ነው። እንግዲህ አሁን ያለች ያለችው እና አብርሽ ጋር ከዚህ በፊት ሩታን የነፂ ልጅ አላት ብሎ የመጣ የነበረ ልጅ ነው እንግዲህ የዛኛው ሰውዬው ያገናኘው ማለት ነው። የዛኛው ሰውዬው ያገናኘው ከዛ መልሶ ደግሞ አምጥቶ የነ ሩታ ወንድሞች የሰጠ የነበረ ያኛ እነሱ የሚያውቁት እስከ ዛሬ ድረስ የነፂ ልጅ አላት ብሎ የሚዋሽ የነበረ YouTuber ነው። እንግዲህ አሁን ላይ መቅደስም ደግሞ ልትታሰር ስላልፈለገች ወይም ደግሞ ልትከሰስ ስላልፈለገች ብቻ አብርሽ ብዙ ጊዜ ላወራህ እፈልግ ነበረ፣ ብዙ ጊዜ ልነግርህ እፈልግ ነበረ፣ ግን አንተ እንዴት እንደማገኝ ጊዜ አላገኘሁም። ስልክሽን ለምን አጠፋሽ ስትባል ስልኬን ያጠፋሁኝማ ፈራሁኝ፣ ልጁም ያስፈራራኝ ነው። እናንተም ደግሞ እናንተ ጋር እንዴት ብዬ ልምጣ? እናንተን ማገኝበት እንትን አልነበረኝም አለች። እንግዲህ የሩታ ደግሞ ሁሉም ነገር ሲነገራት ምንም ለመስማት ፈቃደኛ አይደለችም። ሲጀመር አብርሽን አትፈልገውም። አብርሽ እንድትጫወትበት አይምሮውን ልታዞረው ነው እንጂ ሩታን የመጣችው እውነትም አብርሽ ፈልጋ ወይም ደግሞ አብርሽ ባልዋ ልታደርገው ሳይሆን ከአብርሽ ጋር ልትለይ ነው የፈለገች የነበረው ማለት ነው። የፈለገች የነበረው እንግዲህ እንደፈለገች ተውኝ ምናምን እያለች ነበረ። አብርሽ የፈለገው ያለው ምንድን ነው? አሁን ላይም እውነቱ ሊወጣ ፈልጎ ነበረ። እውነቱን ተረጋግጦ አልተነገረው ማለት ነው። ከሱ ያሉት ጓደኞቹ ጎበዝ ስለሆኑ ብቻ እውነቱን አወጡት። እንግዲህ ከአንድም ከአንድም ቦታ ተፍ ተፍ ብለው እውነቱን አመጡት፣ እውነቱን አወጡት ማለት ነው። አብርሽ አርፎ ቢቀመጥ ሌላ አርፎ ማይቀመጥ እንደ ራሱ የሚሳሱለት ጓደኞቹ ሲቸገሩ እኔ ያለሁላቸው የሚላቸው ጓደኞቹ ስላሉት ብቻ እውነቱን ዛሬ ወጥተዋል ማለት ነው። እንግዲህ ሩታ ተብዬ ማለት ነው። እውነትም አብርሽ አሁንም አሁንም ብሎሻል፣ ጊዜ አለሽ፣ አሁንም ጊዜ አለሽ። አይ ምትይ ከሆነ ማናችሁም ማግኘት አልፈልግም። እኔ ልጅ ያለው ሲባል የኔ ልጅ ነው ወይስ አይደለም ብዬ እውነቱ ለማወቅ ፈልጌ ነበረ። እንደ ሚዲያ እኔም እውነቱ ለማወቅ ፈልጌ ነበረ። ወደ ክስ ሄዳለሁ ወይም ደግሞ ወደ እነሱ ላሳስራቸው እፈልግ ነበረ። ዞሮ ዞሮ ግን የዚህ ስም ሳነሳ ነው እነሱም እውነቱን መናገር የጀመሩት። ይሄ ሁሉ ጊዜ ወይም ደግሞ ይሄ ሁሉ ሳምንታት በውሸት ያንተ ልጅ ነው ተብሎ እሱ ጋር ወድቆ አምጥታ ጥላበት ያንተ ልጅ ነው ብላ እንግዲህ ሰው በሌለበት ሴት በሌለችበት እሱን የተንከባከበ ልጁን ያቆየው ነበረ። እንደዛ ከመናገሯ ወይም ደግሞ እንደዛ ባልሆነ ውሸት ሚዲያ ላይ ከመምጣቷ ያ የሚመስል ልጅ ወደ ሚዲያ ከማምጣቷ አብርሽ እንደምንም አፈላልጋ አብርሽ አግዘኝ፣ እንደዚህ እንደዚህ ልጅ ነበረ አግዘኝና እናሳድገው በኋላ የኛም ይጠቅመናል ብላ ብትናገር እንኳን የሱ የሌላም ሰው እነዚህ አሁን ከኋላ ኋላው የሚከተሉት ወይም ከኋላ የሚደግፉት ጓደኞቹ እንግዲህ ምንም ሳይኖራቸው ስልክ ገዝቶ YouTuber ያደረገ ከቤተሰቦቹ ከኢትዮጵያ audience ኦቹ ያገናኘ ሰው ነው አብርሽ ማለት ነው። ስለዚህ የልጁና የእሷን አያንስም ነበረ። ባለው አቅም መርዳት ከዚህም በፊት እንደምናውቀው ይረዳል፣ አይረዳም አይባልም። እንግዲህ አብርሽ ያለው እስከ ዛሬ ድረስ ይሄ እስከሚሆን ድረስ ለምን ጠበቅሽ? ከመጀመሪያ ይሄ ነገር ሳታደርጊ በፊት ልጁ ነው ብለሽ በውሸት ከምትመጪ ትክክል እኔን ፈልገሽ መተሽ ልጄን አግዘኝ ብትዩ ወይም ደግሞ ይሄ ልጅ አሳድገው ብትዩ አሳድግልኝ ብትይኝ ኖሮ ጋሽዬ ነበር አይደለም ወይ? እኔ ነበርኩኝ አይደለም ወይ? አንቺ ማሳደግ ካቃተሽ ጋሽዬን ያሳድግልሽ ነበር። እኔን የረንትን ያልኩት ያገዝኩት እሱን ያሳድግልሽ ነበር ብሎ አላት ማለት ነው። እና አብርሽ ልጅ አለኝ ልጅ አለው ልጅ አለው እያሉ እንግዲህ እቺ ጭንቅላት የሌላት ሩታ ተብዬ ወይም ደግሞ አይምሮ የሌላት ሩታ ተብዬው ልጁን አላ አይምሮውን አቆመችው። እንግዲህ ምንም ማድረግ አይቻልም። በጣም ያሳዝናል። እኔ በጣም ነው ያሳዘነኝ። ለምን ብትል እሱ ስለሚወዳትና ስለሚያፈቅራት ብቻ ነበረ ይህ ሁሉ ነገር ሲያደርግ የነበረው። አሁን ግን በቅተዋለች። በቃ ተናዶ እኮ የራስሽ ጉዳይ ብሎ ሄደዋል። ጎበዝ። ከዛም በፊት እኮ እንደዚህ ጠንከር ብትል እንደዚህ ቁርጠኛ ሰው ሆነህ ብትኖር ኖሮ ብትሆን ኖሮ እሷ ራሱ መታ እግርህ ላይ ትደፋ ነበረ ማለት ነው። በነገራችን ላይ እኔም ሴት ነኝ፣ ግን እቺ ደግሞ ጭራሹ ምሰማ አይደለችም። ድንጋይ ራስ ናት። ድንጋይ ራስ ታውቃላችሁ። በጣም ነው ያናደደችኝ። ደግሞም አሁንም እንደዚህ እየተነገራት መጀመሪያ አሳምናችኋት ነው እንደዚህ ነገር ብላ አትናገርም። ማርያምን ብላ የማለችላት እኔን ስምኝ፣ ሁሉም ነገር ላስረዳሽ፣ ወንድሞችሽ በዚህ ጉዳይ አያውቁም፣ እኔና የከሌን መተንባቸው ነው እንደዚህ እንደዚህ ብለን ስለነገርናቸው ያንቺን ሊጠብቁ ስለፈለጉ ብቻ ነው እዚህ ውስጥ የገቡ ብላ ስትናገራት ራሱ ምንም ልሰማት አልቻለችም። ምንም ልትናገራት ራሱ አልቻለችም። የአብርሽ ሚዲያ ላይ ሆና እንደምትወደው እንደምታፈቅረው ነው ያሳየች ያለችው ማለት ነው። ዞሮ ዞሮ አብርሽን አትወደውም፣ አታፈቅረውም። ብታፈቅረው ኖሮ ቤት ሆና ያለው ነገር ትጋፈጠው ነበር። በውጭ የሚነገራት ነገር እንግዲህ እስከ ዛሬ ድረስ የአብርሽ መጥፎነት ሲነገር ሰምቼ አላውቅም። የእሷም አሁን እያለችም ያለች ሩታ እንደዛ ነው። አብርሽ ይሄ የሚባለው ነገር ውሸት ነው፣ ተረጁ እየተባልኩኝ ነው፣ የታችሁ ልስማና የእሱን ልረዳው ያለች ነው። እንግዲህ ከአንድ ሁለት ሰው ከተናገራት፣ ከአንድ ሁለት ሶስት ሰው የሚያውቀው ሰው ከነገራት እሷ ምን ታደርጋለች? ምንድናት? እስከ ዛሬ ድረስ ከእሱ ጋር ስትቀመጥ እውነትም ውሸት ነው ወይስ እውነቱ ነው ብላ እንትን ማለት አልነበረባትም። ሀባይ እንግዲህ እስከ ዛሬ ድረስ ከአመታት ከአመት አመት እንትን ያሉ ነው የሄዱ ነው። እስከ ዛሬ ድረስ ከእሷን አብሮ ኖረዋል። እንግዲህ ከቤተሰቧን ወጥታ ጠቅልሎ ገብቶ መኖር የጀመሩት አንድ ላይ ነው። እንግዲህ የሰማችሁ ከሆነ ከዚህ በፊት ከነ ጽጌ ከነ ዳኒ ነበር እንደዛ ነገር የሚያደርገው። አሁን እነሱን አርቃቸው ተብሎ እነሱን ሲርቁ ሌላ ጠላት። መቼም የኛ ሰው አንድ ሰው ሲያልፍለት ሲያይ ብሳት ነው የሚያገባው፣ ብሳት። እንግዲህ በጣም ነው የተናደድኩኝ። የምናገረውም ነገር እያወቅኩኝ አይደለም፣ ብቻ በጣም ስለተናደድኩኝ ነው። ይሄ ልጅ ምንም አላደረገም። ምንም ያደረገ ነገር የለም። ጨዋ ያሳደገው ልጅ ስለሆነ ብቻ መናገርም አይችልም፣ ማውራትም አይችልም። ምንም እየተናገረ አይደለም አሁን ላይ እስካሁን ድረስ ማለት ነው። እንግዲህ አንዱ ቢሆን በውሸት እንደዚህ ያደረጉኝ ብሎ ያሳስራቸው ነበረ። እንግዲህ ቪዲዮ ይሄ ይመስል ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እስከ መጨረሻ
እግር ባይኖረው ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ